አንድ ጊዜ ዓብድላህ ብን መስዑድ ትልቅ ሰሓቢይ ናቸው። ረዲየላሁ ተዓላ ዐንሁ ታውቋቸዋላችሁ። ትልቅ ሰሓቢይ ናቸው። ማንኛውንም ኪታብ ገልጣችሁ ብትመለከቱ እዚያ ኪታብ ላይ ሐዲስ ካለ እሳቸው ያላስተላለፉት ሐዲስ አይኖርም። ብዙ ሐዲስን ዘግበዋል። ትልቅ ሰሓቢይ ናቸው። አንድ ጊዜ ታዲያ አራኪ የሚባል እንጨት ላይ ይወጣሉ፣ መፋቂያ ለመቁረጥ ማለት ነው። እዚያ እንጨት ላይ በሚወጡ ጊዜ ግን እንዳጋጣሚ ያው የሰው ልጅ እንጨት ሲንጠላጠል የሚከሰት ነገር ነው። ባታቸው እንዲህ ትገለጣለች። የማን? የዚህ ሰሐቢይ ማለት ነው። ከዚያም ሰሐቦች ሆ ብለው ይስቁበታል። ከዚያ ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? ሚመን ተضሐኩን፣ በማን ነው የምትስቁት አሉ የአላህ መልእክተኛ። ያ ረሱላላህ ኢና ነضሐኩ ቢደቀቲ ሳቂ ኢብኒ መስዑድ አሉ። እኛማ የምንስቀው የኢብን መስዑድ እኮ ባቱ ቀጭን ስለሆነች ነው። ባቱ ቀጭን ነበረችና ቀጭን ስለሆነች ነው፣ ቀጫጫ ነው ሰውዬው፣ ለዛ ነው አስቆን ነው አሉት ሰሐቢዎች ለረሱላችን ዓለይሂ ሰላቱ ወሰላም። ረሱላችን ሰለላሁ ዐለይሂ ወሰለም ይህን እንደ ቀልድ አላለፉትም። ምን አሉ? ወላኪን ነገር ግን ኢነ ሀዚሂ ሳቅ አይ ሳቅ ኢብን መስዑድ ማለት ነው። የኢብን መስዑድ እኮ ባት ግን አስቀል ሚን ኡሑድ ጀበል ሚን ጀበል ኡሑድ፣ ከአላህ ስብሓነሁ ወተዓላ ዘንድ ከኡሑድ ተራራ በላይ ከባድ ነች። ግልጽ ነው አይደል? ከኡሑድ ተራራ በላይ ከአላህ ዘንድ ከባድ ነች። መለኪያው ጡንቻ ባሳበጠ አይደለም። አንዳንድ እኮ አይታችሁ ከሆነ ሱቢ አዛን ይባላል፣ ከቤቱ ይወጣል። ማሻአላህ ሱቢ ሊሰግድ ነው እንዲህ ሰውዬ፣ ጫማ ይለብሳል፣ ሱሪ ይለብሳል። ከዛ ሹት ነው ወደ ጂም ቤት። ሱቢ ሳይሰግድ እኮ ነው። ምን ለማድረግ ነው? እንዲያብጥ ማለት ነው። እዚህ ጋር ያብጣል፣ እዚህ ጋር ያብጣል። እንደምታውቁት ግልጽ ነው ይህ ነገር። ይህ ነፃ ሊያወጣ አይችልም። ከአላህ ዘንድ ሊያስወድድን አይችልም። አላህ ስብሓነሁ ወተዓላ እኮ ምንድን ነው ያለው? ሚነል ሙእሚኒነ ሪጃሉን ሰደቁ ማ ዓሃዱ ላህ ዐለይህ ፈሚንሁም መን ቀዳ ነሕበህ ወሚንሁም መን የንተዚር ወማ በደሉ ተብዲላ። አላህ ምን አለ? ሚነል ሙእሚኒነ ሪጃሉን ሰደቁ ማ ዓሃዱ ላህ፣ ከአማንያኖች መካከል እኮ ለአላህ ቃል የገቡትን የፈጸሙ አሉ። የፈጸሙ ቃል የገቡት ምንድን ነው? ጂሃድ መውጣት ነው። ነፍሳቸውን ለእስልምና መስጠት ነው። ቃል የገቡት ጂም ቤት በመሄድ ራሳቸው ሊያሳብጡ አይደለም። በየቦታው የሄዱ ቁማር ለመጫወት አይደለም። ኸምር ለመጠጣት አይደለም። ቃል የገቡት ያም የፈጸሙት ቃላቸው ምን አይነት ቃል ነው? ለዲን ራሳቸውን ለመሰዋት ነው። ታዲያ አላህ ምን አለ? ፈሚንሁም መን ቀዳ ነሕበህ ወሚንሁም መን የንተዚር። ከሰሓቦች መካከል ከነዚህ ወንዶች ጀግኖች መካከል ቃሉን የፈጸመ አለ፣ ማለትም የተገደለ አለ ማለት እኮ ነው። ቃል ገብቶ ነበር ጂሃድ ለመውጣት፣ ጂሃድ ላይ ወጥቶ ተገደለ፣ ለዲኑ መስዋዕትነትን ከፈለ። ወሚንሁም መን የንተዚር፣ ይሄ ነው የሚገርመው። ወሚንሁም ከነሱ መካከል ከነዚህ ወንዶች መን የንተዚር፣ ይህ ነገር እንዲፈጸምለት የሚጠብቅ አለ፣ ቃል እንዲሞላለት እኮ ነው። ምን አይነቱ ቃል? ለአላህ ቃል የገባው ጂሃድ ወጥቶ መገደል፣ ለአላህ ፊ ሰቢልላህ ራስን መስጠት፣ ይህን የሚጠብቅ አለ። እነሱ በፍጹም ወማ በደሉ ተብዲላ፣ መቀየርን ወይንም መለዋወጥን አልለዋወጡም እነኚህ እንቁ ትውልዶች። ይሄ ቁርአን ላይ የወረደው ይላሉ አነስ ብኑ ነድር ከተሰኘው በሆነው ሰሐቢይ ነው ይላሉ አነስ ብኑ ማሊክ ሲናገሩ። እሱም ምንድነው ረሱላችን ዓለይሂ ሰላቱ ወሰላም እንደምታውቁት በድር ዘመቻ የተጋፈጡት ወይም ደግሞ ጦርነት የገቡት ሳይወዱ ተገደው ነው። ፈልገው ታስበውበት አቅደውበት አይደለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ታዲያ ይህ አነስ ብኑ ነድር የተሰኘ የሆነ አካል መዲና ተቀምጦ ነበር በድር ዘመቻ ረሱል ዓለይሂ ሰላቱ ወሰላም በገቡ ጊዜ። ከዛ ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ? አንተ የአላህ እንደዚህ አላቸው፣ አንተ የአላህ መልእክተኛ ሆይ እኔ እኮ ሙስሊሞች በመጀመሪያ ጊዜ የገቡበት የሆነውን ጦር አልተሳተፍኩም። በጣም ቆጭቶታል ባለመሳተፍ። ነገር ግን እሳ ቀጣይ እኮ አላህ ስብሓነሁ ወተዓላ ካለልኝና ጂሃድን ካደረሰኝ ወላሂ ማንም ይህ ነው ብሎ የማይገምተውን ስራ እሰራለሁ አለ። ከዚያ ኡሑድ ዘመቻ መጣ። ይህ ኡሑድ ዘመቻ በሚደርስ ጊዜ እሱ በዚያ ዘመቻ ላይ በጣም ጀግና ሆኖ ተዋጋ ተዋጋ። ሙስሊሞች እንደምታውቁት ወደ ኋላ ሸሽተው ነበር። በሚሸሹ ጊዜ ግን እሱ አልሸሸም። በል ወደ ሙሽሪኮች እየተጠጋ ምን አለ? ሰዒድ የተሰኘ የሆነ ሰሓቢ ከጎኑ ነበር። ያ ሰዕዱ፣ አንተ ሰዕድ ሆይ አለ፣ እኔ እኮ የጀነትን ሽታ ከኡሑድ ተራራ ስር እመለከታለሁ፣ ከኡሑድ አቅጣጫ እመለከታለሁኝ አለ። አረ ተመለስ፣ ሰዎች ፊት ለፊት ጠላቶች ፊት ለፊት ናቸው፣ ማዕረካ ውስጥ ገብቶ ተገደለ። 87 ወይም እንደዛ አካባቢ ቦታ ላይ ተወግቷል ይባላል። የለዩት በጣቱ ነው። ሁሉም አካሉ ተበጣጥሶ የለየው ማን ነው? ዘመዱ በጣቱ ነው የለየው እንጂ አልተለየም እሱ ማን እንደሆነ። ታዲያች የቁርአን አያ من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا የተሰኘችው የቁርአን አያ በዚህ ሰው ነች የወረደችው እና በዚህ አምሳያዎች ነው የወረደችው ብለን እናስባለን ይሉ ነበር አነስ ብን ማሊክ። ስለዚህ ይህ ነው የወጣቶች ሚና ሊሆን የሚገባው፣ ለሃይማኖታቸው ራሳቸውን መሰዋት ሊያደርጉት